Naseeha Islamic Media. Naseeha Islamic Media. Subscribe.
እንደገና ከዋይፋይ ወደ data ተመልሼ ነው ማለት ነው። እና ስለዚህ ሁለት ቪዲዮ እንዳይሆን ብዬ ነው የመጀመሪያውን ደለትኩት። ያንን ሁሉ እንግዲህ ከተነጋገርን በኋላ ማለት ነው። እንግዲህ ወደ ቀጥታ ወደ ጉዳዩ ገባለሁ ማለት ነው። ሁለት ርዕሶችን ነው የያዝኩት። አንደኛው የሞቱት በጎንደር ተጨማሪ በወለጋ ተጨማሪ ከ200 በላይ ሰዎች መሞታቸው፣ ከ1500 በላይ ሞቶ እንባችን ሳይደርቅ ተጨማሪ ከ200 በላይ ሰዎች መገደላቸውን ሰምተናል በሌላ ቀበሌ እና በጣም ይሄ አንድ ርዕሳችን ነው። ሁለተኛው የመጅሊስ ጉዳይ ነው። ትላንትና ቤተ መንግስት መሰብሰባቸውን ሰምተናል። የተባረረውም የተመረጠውም ማለት ነው። እነዚህ ሁለቱን እናያለን። ሀሳባችሁን በ comment ላይ ያስቀምጡልኝ ማለት ነው። ሌላ ማነጋገር በማንኛውም ጉዳይ እኔን ማናገር የምትፈልጉ ያው 0944 09 9657 ላይ ዋትሳፕ ላይ ታገኙኛላችሁ ማለት ነው። በወለጋ አካባቢ 1500 በላይ ሰዎች ሞተው በጣም አስደንጋጭ ነው። 1500 ሰው ባለፈውም ተናግሬያለሁ። 1500 ሰው አንድ ስቴዲየም ወይም አንድ ትልቅ አዳራሽ ውስጥ ሰብስበን ብናየውና በመሳሪያ ሲጨፈጨፍ ብናይ በጣም ዘግናኝና ከአእምሮ የማይወጣ ነው። ግን ዝም ብለን በርቀት ሆነን ስንስለው ትንሽ ሊመስለን ይችላል ብዬ ደጋግሜ ተናግሬ ነበር። ምክንያቱም 1500 ህይወት በዛ ላይ ደግሞ በፊልም እንኳን ቢታይ በጣም ይዘገንናል። በፊልም አይደለም በትክክል በፊልም ቢታይ ህጻናቶች ሲሞቱ፣ ልጆች እየጮሁ ዋይ ዋይ እያሉ፣ እናት በዚህ ልጅ በዚህ፣ በጣም የሚዘገንን ነው። ከዛ በኋላ ከዚህ ከ1500 በላይ ሰዎች ካለቁ በኋላ በዛ አካባቢ በአጋጣሚ በባረቀ ጥይት እንኳን ሰው ይገደላል ተብሎ አይታሰብም። ምክንያቱም መንግስት የሚወስደው እርምጃ ጠንካራ ነው ተብሎ ይታሰባል። ከዛ በኋላ ሰዎች ይሞታሉ ብሎ የሚጠብቅ ማንም የለም፣ ማንም የለም። ቁጥርን አስቀምጠዋለሁ፣ ግን ያው እኔን መክፈቻው ላይ ያው ስታዳምጡኝ በደንብ ትረዱታላችሁ ቁጥሬን ማለት ነው። 0911 ነው፣ ኢትዮጵያ ነው። 0911 ድጋሚ 09 90 0944 ደግመዋለሁ፣ 0944 0911 ቤቱን ስለማልጠቀመው ነው። 0944 09 ድጋሚ ማለት ነው 96 57፣ 0944 0996 57 ቁጥሬ ነው። በዚህ ዋትሳፕ ታገኙኛላችሁ። 0944 0996 57። ሀሳባችሁን ልታካፍሉኝ ትችላላችሁ። ወቀሳም ካለ እቀበላለሁ። 1500 ሰው ከሞተ በኋላ ጥይት ይተኮሳል ብሎ የሚያስብ የለም። በዛ አካባቢ ማን ነው የሚያስበው? ምክንያቱም መንግስት አውሬ ነው የሚሆነው። እንደዚህ አይነት ወንበዴና ሽፍታ ከሆነ ደግሞ 1500 በላይ ህፃናት፣ አዋቂ፣ ሽማግሌ ገድሎ ወደዛ አካባቢ በአመት ውስጥ እንኳን አይመለስም። ይፈራል። የሚከተለውን ነገር ያውቃል። በቃ ይጠፋል። ይህንን አይነት ወንብድና ፈጽሞ ከአካባቢው ይሰወራል። ነገር ግን ይሄ እኮ በሁለተኛው ሳምንት እኮ መጣና እኮ ከ200 ሰው በላይ ደግሞ እኮ አንድ ሰው ሁለት ሰው አይደለም፣ ከ200 ሰው በላይ። ይሄ እኮ በጣም አነጋጋሪ ነው። ይሄ አይደለም ችግኝ ምግብ ያስጥላል፣ አይደለም ችግኝ የመንግስት ስራን ያስቆማል። ይሄ በቃ ሀገራችን ወዴት እየሄደች ነው የሚያሰኝ ነው። በዚህ ሰዓትም ከዛ በፊትም ለምሳሌ 1500 ሰው በላይ ሞቷል። እንደገና በሳምንቱ ምናምን 200 ሰው በላይ ተጨመረ።
ዘረፋ ሁሉ ተካሄደ። ይሄ ሁሉ ነፃነት ተሰምቷቸው እንዴት ነው እንግዲህ 1500 ሰው ከሞተ በኋላ አካባቢው ቀጠናው ምን አይነት ጥበቃ ነበር ሊደረግለት የሚገባው? እውነት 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 እንነጋገር ተባለ። ይሄ ያሳመኔ እኔ በጣም ግራ ገብቶኛል። በጣም ግራ ገብቶኛል። እና ሳሺ ከዛ በኋላ ከዛ በፊት ሰዎች ባይሞቱ ኖሮ ምንድነው ሰው የሞተ አላችሁ ብንባል እንኳን እኔ እንጃ ያስኬዳል እንዴ? ምክንያቱም 1500 ሰው ቀላል አይደለም፣ ህዝብ አልቋል እንደማለት ነው። በቃ የሀገር ህዝብ አልቋል እንደማለት ነው። አዎ አዎ ትክክል ነው የቁጥር እና ህዝብ ነው ያለቀው ማለት ግን ከዛ በፊት እኮ በጣም ከቡራዩ ብንጀምር፣ ከሶማሊያው ብንጀምር፣ ከሶማሌ ክልሉ ብንጀምር ብዙ ሰው ተፈናቅሏል፣ ብዙ ሰው አልቋል። በአማራ ክልል በተለያዩ የተፈጸመውን ግፍ በደል እናጣየን መዓት እኮ ህዝብ አልቋል። አዲስ አይደለም እኮ በጣም አልቋል። ግን እንደገና ያ ሁሉ ህዝብ ካለቀ በኋላ 1500 ንጹሃን ዜጎች ሲያልቁ ከዚህ በኋላ ችግኙ ኧረ እስቲ ችግኙን ቆም እናድርገው ቢል ማንም ሰው እንደ ጠላት መታየት የለበትም። ጠቅላይ ሚኒስትሩ ዛሬ የተናገሩት ዶክተር አብይ እኔ የማከብሩትን ያህል በጣም ነው ያፈርኩት። እንዴ ምን ማለት ነው? ጠላታችን ነው። እኛ ቢያንስ ቢያንስ ይህንን የሚለን ሰው ጠላት ልማታችንን እንቀጥላለን፣ ለሞቱት ሰዎች እንኳን ጥላ ይሆናል። እንዴ ሰውየው እኮ ከሞተ በኋላ አይደለም ጥላ ምንም ነገር አይፈልግም። እኛ እኮ የሞቱ ሰዎች ስለሚሸቱ ሰው ሲሞት ስለሚሸት ስለሚፈነዳዳ ምናምን ነው፣ አፈር ውስጥ መቀበር ስላለበት ነው። ጉድጓድ ተቆፍሮ በቃ እዛው አፈር እንዲበላው። ምክንያቱም አፈጣጠራችን ከዛ ነው፣ ወደዛ ስለተደነገገ ነው እንጂ ሰው እኮ ማይሸት ቢሆን ኖሮ ምንም ነገር የማይሆን ማይፈነዳ ሞተ ብቻ ማይናገር ማይጋገር ሆኖ ዝም ብሎ የሚቀመጥ ቢሆን ኖሮ አንድ ሰው ቤተሰቡን አይቀብርም ነበረ። ዝም ብሎ ጉዝ ነገር ቁም ሳጥንና ብፌ ሰቅለን ዘላለም አብሮን ይኖር የለ እንዴ እስካለን ድረስ ወላጆቻችንን ቤተሰቦቻችን የሞቱብንን ቁጭ አድርገን ነበር እያገላበጥን እየሳምናቸው የምንኖረው። ባያናግሩን እንኳን አንቀብርም። መቅበር ስላለብን ነው። በቃ ከዚህ በኋላ የነሱ ጉዳይ ተቋርጧል። የሉም አያን ምንም ነገር በቃ ምን እንትን የምንላቸው አይደለም። የትም ጣልናቸው፣ ውሃ ውስጥ ከተትናቸው፣ እሳት ላይ ጣልናቸው፣ ዛፍ አረግንላቸው፣ ምንም አይጠቅማቸውም። ለነሱ መጥቀም የምንችለው በህይወት እያሉ ነው። በህይወት እያሉ ነፍሳቸውን ህይወታቸውን መጠበቅ ሳንችል ዛፍ ከሞቱ በኋላ የምንተክለው ዛፍ ጥላ ይሆንላቸዋል። ይሄ በሰው ህይወት መቀለድ ነው፣ ነውር ነው። ኧረ ጠቅላይ ሚኒስትር በጣም እኔ ደንግጫለሁ፣ እውነት ደንግጫለሁ። በቃ ይሄንን ስሰማ በጣም ነው የደነገጥኩት። ምን ማለት ነው እንዴ? ማንም ሰው እስካለ ድረስ ነው እኛ የምንፈልገው፣ በህይወት እስካለን ድረስ ነው መንግስት የምንመሰረተው እንዲጠብቀን የምንፈልገው እንጂ ከሞትን በኋላ እኛ ጥላ የሚያደርግልን ወይም ከሞትን በኋላ ብልጽግና ምን ያደርግልናል? እኔ አንዳንድ ሰው መንግስት ብቻ ነው እንዴ ልማት የሚፈልገው? ሳር መትከል፣ መንገድ መስራት፣ ፎቅ እንዲሰራ፣ አገሩ እንዲያድግ የሚፈልገው የሆነ የፓርቲ አባልና በስልጣን ላይ ያሉ ብቻ ናቸው እንዴ? ከማንም በላይ ህዝቡ ይፈልጋል። ለህዝቡ ነው ጥቅሙ። ህዝቡ ይፈልጋል። የማይፈልግ መደረግ የለበትም። በጣም ይፈልጋል። ነገር ግን እነዛን ነገሮች የሚያስብበት ለነዛ የሚያስብበት ወደዛ የሚሄድበት መንገድ በሙሉ እየፈራረሰበት ነው። መጀመሪያ ወደዛ ከመሄድ በፊት ወደዛ ሊያሻግረኝ የሚችል መንገድ መገንባት አለበት። ወደዛ ሊወስደኝ የሚችል ነገር በህይወት መኖር አለብኝ። ወደዛ የምሄደው ወደ ብልጽግና ወደ እድገቱ የምሄደው በህይወት ስኖር ነው። የህይወት ዋስትና ሲኖረኝ ነው። ዝም ብዬ ወጥቼ በምገደል ወይም በስጋት የምኖር ከሆነ እኔ ወደ ብልጽግና የሚለው ነገር አይታየኝም ነው እኮ የሚለው። ሰዎች መንገዳቸው የጸዳ መሆን አለባቸው። ስለዚህ የመጀመሪያው የመንግስት ትልቁ ነገር መንግስት አለ መንግስት አሁን ቢወጣ መንግስት ባይኖር ሰዎች እርስ በርሳቸው ይገዳደላሉ ተብሎ ነው የሚታሰበው። ህግ አይኖርም፣ ፍትህ አይኖርም፣ ለሰዎች ጥበቃ የሚያደርግ አይኖርም ነው የሚባለው። ጉልበተኛ ጉልበት የሌለውን ይበደላል። እንደ መሰረታዊ ነገር የመንግስት መነሻና መድረሻ የሰዎችን ህይወት ጉልበተኛ እንዳያጠቃው መጠበቅና ፍትህን ማንገስ ነው። ይሄንን ማድረግ አንችልም። በቃ ለሬሳቸው ምናምንም ቢሆን እናደርግላቸዋለን፣ አትክልት ለነሱም ይሆናል ማለት እኮ እና እኛ ሰዎች ሊሞቱ ይችላሉ፣ ነገር ግን ከጉዟችን አንደናቀፍም፣ ካሰብንበት ቦታ እንደርሳለን ማለት እኮ በቃ ሞቶ አይቆምም እንደማለት ነው። እኛ ያሰብንበት አንድረስ ምን ያደርግልናል? ምንም ያሰብነው ነገር የለም። ጨልሞብናል። ምንድነው የምናስበው? ምንድነው የምናስበው? በዚህ ሁኔታ ሰዎች እንዲህ ዝም ብለው እያለቁ የሚታሰብ ነገር የለም። እውነት ለመናገር እኔ ምንም ነገር አላስብም።
በዚህ ሁኔታ ተስፋ ነገር አይታይም። መጀመሪያ መኖር መቻል አለበት። ብልጽግናው ለማን እንደሆነ አላውቅም። እኔ መጪ ትውልድ የሚባል ነገር አይገባኝም። ፈረንጆች ሰለጠነን ያሉ እንኳን መጪ ትውልድ የሚለውን ቋንቋ መጠቀም የጀመሩት ከበሉ በግና በሰላም መኖር፣ የራሳቸውን ፍትህ ማስፈን ከጀመሩ፣ እንደ ዜጋ ክብር አግኝተው በዜግነታቸው መኖር ከጀመሩ በኋላ ነው። ሲጠግቡ ነው ከሌሎች ሀገሮችም እየዘረፉ ከምንም የመጡትን ለመጪው ትውልድ ይላሉ። አብዛኛው በምላስ ነው ለመጪው ትውልድ የሚኖረው። እኛ በልተን እኛ የምንበላው ነው። ማንኛውም አባት እንኳን ሳይበላ ወይም ደግሞ በረሃብ እየሞተ ለልጁ አያስቀምጥም። እንደዚህ አይነት ነገር የለም። እኛ መጪውን ትውልድ አናውቀውም። መጪው ትውልድ የራሱ መንግስት አለው። መጪው ትውልድ የራሱ ስርዓት፣ የራሱ ባህሪ አለው። ነገር ግን እኛ አውድመን ነው መሄድ የሌለብን፣ አጥፍተን ነው መሄድ የሌለብን። ያጀመርን አጥፍተን ነው እንጂ መሄድ የሌለብን። መጀመሪያ ለመጪው ትውልድ እኛ ሞተን አይደለም የምንሰራለት። እንዴ እኛ ሞተን እኛ ተርበን ለምንድን ነው? በሱ ቆዳ ልንቀበር ነው? እንዲያመሰግነን ነው? ትላንትና እኛ ትላንትና የነበሩትን ሰዎች አመስግነናል እንዴ? በጣሊያን ጊዜ ተዋግተው ህይወታቸውን መስዋዕት የሰጡን ቤተሰቦች እናውቃቸዋለን እንዴ? ለመጪው ትውልድ ብሎ አገሩን አላስደፍርም ብሎ ያሉ እስኪ ቢጠየቅ ይሄ ህዝብ ያውቃል እንዴ? ገንዘብ ይከፈላቸዋል? መኖሪያ ቤታቸው ምን አይነት ነው? ይሄ ዝም ብሎ አፈ ታሪክ ነው። አፈ ታሪክ ነው። መጪው ትውልድ የሚባል ሳይንስ የለም። እኛ መንግስት የምንመርጠው በየ5 ዓመቱ ለመጪው ትውልድ አይደለም። እዚህ ላለነው ህይወታችን እንዲጠበቅልን፣ ፍትህ እንዲከበር፣ እንድንበላ፣ እንድንጠጣ፣ ወጥተን በሰላም ወጥተን በሰላም እንድንገባ፣ የመናገር የመጻፍ መብት እንዲኖር፣ ፍትህ እንዲከበር ነው። በክብር እንድንኖር ነው በዜግነት በየ5 ዓመቱ የምንመርጠው እንጂ እኛ መንግስት መርጠን በቃ እኛ እንለቅ ስለኛ ደንታ እንዳይሰጠው ለወደፊቶቹ ስራ ብለን አይደለም። ለወደፊቱ የወደፊቶቹ አልመረጡትም፣ አያውቁትም። የትኛውንም መንግስት አያውቁትም። እኛ ነን የመረጥነው ለእኛ እንዲሰራልን፣ ከኛ የሚተርፈው ለሌሎች ልጆቻችን። እንደ የወደፊት ትውልድ የሚባል ነገር ምንድን ነው? እኔ ብዙ ጊዜ ሳምሳው መንግስታቶች ቢጤዎቻቸውን አይወዱም፣ ቢጤዎቻቸውን የሚጠሉ ይመስለኛል። ቢጤዎቻቸውን ማለት ለምሳሌ ከህወሓት ብንነሳ ህወሓት ከድሃ ቤተሰብ የወጡ ሰዎች ናቸው አብዛኛዎቹ ወታደሮቹ። ወታደሮቹንማ ስንመለከታቸው በመሰረታዊነት ለነጻነት ተብለው ሳይሆን መሬት ይሰጣል ተብለው በችግራቸው ላይ ተነግሯቸው ለመብላት መሬት ይሰጣቸዋል ተብለው የዘመቱ ናቸው። ስለ ኦሮሞ ጭቆና፣ ስለ ጭቆና ምን ስልጣን ከያዙ በኋላ እኮ ነው ኦሮሞ አማራ ጨቁኖሃል ምናምን ታሪክ ውስጥ የገቡት እንጂ ራሳቸውን የሚያቆዩበትን መንገድ ለመፍጠር አናሳ ስለሆኑ እንጂ እኮ መሬት ይሰጣል፣ አርሰህ ትበላለህ፣ ሀብታም ትሆናለህ ተብለው ነው በቃ ተበድለሃል አንተ። ምክንያቱም የትግራይን ህዝብ ግን የበደለው የለም። አንድም ትግራይ ውስጥ ኦሮሞ ሆኖ አንድ የበሬ ግንባር የምታክል መሬት ያለው የለም። አንድም አማራ ትግራይ ውስጥ የበሬ መሬት የምታክል የበሬ ግንባር የምታክል መሬት የለም። አንድም አማራ ትግራይ ውስጥ ትዳር መስርቶ ከወታደር ውጪ ህይወቴን መሰርታለሁ ብሎ የሚኖር የለም። ንግድ የጀመረ የትኛውም ብሔር ብሔረሰብ እዛ አይኖርም። ብቻቸውን የሚኖሩበት ሀገር ነው። ግን ተበድለናል የሚሉት በማን እንደሆነ አናውቅም። በአገሩ የመሬቱ አቀማመጥ አደገኛ ነው፣ ለእርሻ አይመችም። ተራራው አንዳንድ ቦታ ደጋ የሆነ ተራራው የሚታረስበት ቦታ አለ ኢትዮጵያ ውስጥ። ተራራው ምንም የሚነካና የሚቀመስ አይደለም ለእርሻ። ስለዚህ ምን ያድርግ? አገራቸው አልተመቻቸውም። ስለዚህ ትበላላችሁ ሲባሉ ይዋጋሉ። ከዛ በኋላ ስልጣን ሲይዙ ወዲያውኑ ስለ ሀብታሞች ነው ማሰብ ያለባቸው። ቢጤዎቻቸውን የተነሱባቸውን ድሃዎቹን ረሱት። የእናቶቻቸውን ቢጤ ረሱ። የእናቶቻቸው ቢጤ ልጆቻቸው ሲነጠቁ አይገርማቸውም። ራሳቸው ልጆቻቸውን ይነጥቋቸው ጀመር። እንደነሱ እናት ጎስቋላዋን ደልቷት ተመችቷት የኖረችውን እኮ አይደለም፣ ጎስቋላ እናት። የእሱ እናት ጎስቋላ ነበረች። ጎስቋላ እናቶች እንዳያለቅሱ እንዲበሉ አንጀታቸው የታጠፈ አንጀታቸው እንዲመለስ መስራት ሲቻል ጎስቋላዎቹ እንደገና ሲጎሳቆሉ ነው የሚታየው። አሁን ወደ ብልጽግና ስንመጣ ዶክተር አብይ እንደተናገረው በቃ በመንፈስ መኪና እንደዚህ ነዳ ነበረ ምናምን አለ። ነገር ግን አሁን በሹፌር ነው የሚሄደው፣ በክብር ነው የሚሄደው። የኢትዮጵያ ሕዝብ ይሄን ሰጥቶታል ከፍቅር ጋር። ነገር ግን ህይወቱን መታደግ አልቻለም። ህይወቱ እየረገፈ ለሬሳው አትክልቱ ልክ ትክክል አይደለም። በጣም እኔ አንዳንዴ ፓርላማ ላይ ስንመጣ ራሱ ህዝቡን ለሚመጥን ንግግር ሊጠየቅ የሚችለው ሊነሳ የሚችለውን ጥያቄ ገምቶ ህዝቡን የሚመጥን ንግግር መናገር ያስፈልጋል። ምክንያቱም ከህዝብ ጋር ለመያያዝ አያስፈልግም። ምናልባት ፌስቡክ ላይ የችግኝ ነገር ሊነሳ ይችላል። አዎ ችግኝ የግዴታ ጠቅላይ ሚኒስትሩ መትከል የለባቸውም። እኔ ሁሌ የምናገረው ነገር ነው። ለምን አንድ ችግኝ ተክለው ፎቶ ተነስተው እጃቸውን ታጥበው የሚሄዱት? ይሄን ሁሉ ችግኝ እሳቸው እየተከሉ አይደል? ለግድ ሌሎች እንዲሰሩ እሳቸው መስራት አያስፈልጋቸውም እንዴ? ግብረ ኃይል ተቋቁሞ የሚሰራ ነገር ነው። እሳቸው ስለሞቱ ሰዎች፣ ስለ military፣ ስለተለያዩ ነገር እኮ ማጣራትና ግብረ ኃይል ማቋቋም ያለበትን መስራት ይችላሉ። ችግኝ እየተተከለ ነው። ለዚህ ይህን የሚያስፈጽም ደግሞ እንትን አድርገው እኛ ሁሉንም ንብረታችንን ገንዘባችንን ሰጥተናቸዋል። እሳቸው እንዲቆፍሩ እንዲኮተኩቱ አይደለም፣ ማሰራት ይችላሉ።
ማዘዝ ይችላሉ። ቀላል ነው። ደግሞ ለአፍሪካ ስልጣን አድርግ አታድርግ ነው። አድርጋለሁ አይቻልም ቢል ፈንቅል አድርገው በቃ ይታዘ ቀላል ነው። ይሄ ምንም እንትን አለ። ግን እንደዚህ ጭራሽ አንገብጋቢ ሆኖ የእሳቸው ችግኝ ላይ መቆመጥ አንገብጋቢ ሆኖ ከሰዎች ሞት ጋር የሚወዳደርበት ምክንያት ነው። ሰዎች ይሄንን ነው እየተቹ ያሉት። ምክንያቱም ችግኝ መትከሉን አይደለም፣ እሳቸው ችግኝ እየተከሉ መታየታቸው በዛን ሰዓት ለነገሩ ትኩረት ያልሰጡት ነው የሚመስለው። በቃ ሰዎች እኮ ሌላ ነገር አይደለም ያሉት፣ ሌላ ነገር አይደለም። ይህንን ነው የተናገሩት እንጂ አሁን እዚህ ጋር እሳቸው በቢሮአቸው ሆነው ስራቸውን እየሰሩ በተገቢው ለነገሩ ትኩረት ሰርተው ቢሄዱ ሌሎች ችግኝ ቢተክሉ እዚህ ሰው እየሞተ እነንትና ችግኝ ይተክላሉ ብሎ አያስብም። እያሰበ ያለው ጠቅላይ ሚኒስትሩ ምን ይወስናሉ፣ ምን ይናገራሉ፣ ምን ይላሉ፣ ምን ይሰራሉ፣ ምን አይነት እርምጃ ይወስዳሉ፣ ምን አይነት ትዕዛዝ ይሰጣሉ፣ ምን አይነት መግለጫ ይሰጣሉ የሚለውን ነገር ህዝቡ እየጠበቀ እያለ እሳቸው ችግኝ ላይ ሲያያቸው ለነገሩ ትኩረት ያልሰጡ ስለሚመስል ችግኝ በልጦባቸው ነው ከዚህ አንገብጋቢ ጉዳይ ይላል ብሎ እየተቀየመ ነው እንጂ ችግኙ አያስፈልግም አላለም። ይሄ ግልጽ መሆን አለበት። ስለዚህ ፌስቡክ ላይ እና ዩቲዩብ ላይ ቲክቶክ ላይ የሚደረገው ነገር እሳቸው ላይ ተጽዕኖ ፈጥሮ እሳቸው በጣም በንዴት ከዛ ጋር እልህ መያያዝ የለባቸውም። ይሄማ ተጽዕኖ ፈጥሮባቸዋል። ተደጋጋሚ ፌስቡክ ላይ ዩቲዩብ ላይ ምናምን ይላሉ። No no no፣ ይሄ ተጽዕኖ ከፈጠረቦት እኮ ጠቅላይ ሚኒስትር የባሰ ነው የባሰ ነው ተጽዕኖ የሚመጣው። ተጽዕኖ ሊፈጥሩበት እልህ ሊያያዙ አይገባም። መስራት ያለብኝን ሰርቻለሁ ወይ ነው ትችት ያለ፣ መስራት ያለብኝን ሰርቻለሁ ወይ? ይህንን እናንተ ራሳችሁ መገምገም ነው ያለባችሁ። ስለዚህ ከህዝብ ጋር እልህ መያያዝ ተገቢ አይደለም። በሙሉ የኢትዮጵያ ህዝብ እንዲያውም በጣም የሚገርመው ነገር ዶክተር አብይን ያልደገፈ አልደገፍኩም ሲመጣ ጀምሮ ቢለኝ እኔ ማንም አላምንም። ሁላችንም ደግፈናል። እንደውም ኦሮሞ ከፍተኛው percent እንዳልደገፈ ነው ያየነው። ምክንያቱም ኢትዮጵያን እንጂ ብቻ እንጂ ኢትዮጵያ ላይ ያነጣጠረ እንጂ የኦሮሚያ ላይ እንደነ ጀዋር ኦሮሚያ ላይ ያነጣጠረ የስራ አይደለም እየሰሩ ያሉት፣ ወይም የኦሮሞ ህዝብ ተበደለ አይደለም፣ የኦሮሞን ህዝብ ልክ እንደማንኛውም ኢትዮጵያውያን እየቆጠረ ያሉት ብሎ የኦሮሞ ልቃህንን የሚሉት እንደተካዱ አድርገው ነበር ሲወስዱ የነበሩት። ምክንያቱም የኦሮሞ ብሔር ስለሆኑ ኦሮሞ ብቻ መነሻቸው ኦሮሞ ሲናገሩ ኦሮሞን አስቀድመው እንዲናገሩ ሌላውን ህዝብ እንደ ሁለተኛ ዜጋ እንዲቆጥሩ ነበር የፈለገውና ያንን አላረጉም። ኢትዮጵያ ኢትዮጵያ ማለታቸው በኦሮሞ ሊቃኖችና በተከታዮቻቸው ዘንድ ቅያሜን ፈጥሮ ነበር። ነገር ግን ያ ሁሉ የመረጣቸው ህዝብ አሁን ትችት ምናምን ሲያመጣ እሳቸው ደግሞ ወደ ብሔራቸው እየተጠጉ ነው። ኦሮሞ ጠል ኦሮሞ ጠል ማለትና መናገር እየጀመሩ ትክክል አይደለም፣ ጥሩ አይደለም። ለዶክተር አብይም አይጠቅማቸውም፣ ለኦሮሞችም ለማንም አይጠቅምም። ይሄ ነገር ለሀገራችን በፍጹም አይጠቅማትም። እኔ በጣም ስጋት አለኝ። አሁን ራሱ ስጋት አለኝ። በቃ የምንናገረው ነገር ራሱ በምንድን ነው የሚመነዘረው ብለን በቃ ስጋት አለኝ። በእውነት አይደለም፣ በቃ ደስ የማይል ሁኔታ ነው ያለው። ሀገራችንን ፈጣሪያችን መልካም ነገርን ያምጣል። የምናየው ነገር ግን በጣም ግራ ይገባል። ህዝብና መንግስት እልህ ውስጥ የገቡበት ሰዓት ነው ያየነው። እንግዲህ ይሄ ወዴት እንደሚያደርሰን አናቅም። ግን ለኛ የሚያሳፍረን ለሁላችንም የሁሉ ህዝብ አልቆ መንግስት ቸልተኝነት እያሳየ ነው ሲባል ይበሳጫል። አንደኛው ደግሞ እኔ ምን አገባኝ የኔ ብሔር አይደለም ይላል፣ የኔ ሃይማኖት አይደለም ይላል። እየተመረጠ ማልቀስ ተጀምሯል። በአጠቃላይ ግን እንደ ህዝብ ሁላችንም በቁመና የሞትን ይመስለኛል። ምክንያቱም ጥሩ ሁኔታ ላይ አይደለም ያለነው። ማሰብ ተስኖ እንደ ሰው የሰው ህይወት እያሳዘንን አይደለም። እንደ ሰው እነዚህን ድሃዎች፣ እነዚህን ምስኪኖች፣ እነዚህን እንጀራ ፍለጋ ከሀገራቸው ከተወለዱበት ቀያቸው ለቀው ሄደው ሌላ ሀገር ያለሙ ሰዎች እነዚህ ሁሉ ህጻናቶቻቸው ሳይቀሩ እንደዚህ ደማቸው እንደ ጎርፍም ፈሶ በእነሱ ደም ላይ ተሻግረን ወደየትኛው እድገት ወደየትኛው ነገር እንደምንሄድ የእነሱን ደም ማስቆም የእነሱን ሞት ማስቆም ሳንችል ወደየትኛው ማማ ላይ እንደምንወጣ እነሱን ፊዳ አድርገን የትኛው እድገት ላይ እንደምንሄድ እኔ አላቅም። ፈጣሪ ብቻ ያውቅ። በእውነት ፈጣሪ ብቻ ያውቅ። ለመግለጽ ይከብደኛል። በሌላ በኩል ወደ ሁለተኛው ርዕሴ ስገባ የመጅሊስ ጉዳይ ውይይት ተካሂዷል። እነ ሀጂ ዑመርም ነበሩበት አሉ፣ እነ ሼህ ኢብራሂምም ነበሩና እኔ በጣም አንድ ያፈርኩት መንሱር የሚባለው ወንድማችን ሱፍያው በጣም ተበድሏል ነው ያለው። መንሱር የትግራይ ተወላጅ ነው። ስለዚህ ከዛ በፊት ዳዕዋ ለማድረግ እንትን ቁርአን ለማስቀራት ከእነ ሸፈድሉ ጋር አንዋር መስጊድ ይንቀሳቀስ ነበር። ነገር ግን ወያኔ በነበረበት ሰዓት መንሱርን ሁሉም ቦታ ላይ ሰው ማስቀመጥ ስለሚፈልጉ የራሳቸውን ብሔር የታወቀ ነው፣ ቁልፍ ቦታ ላይ ማስቀመጥ ይፈልጋሉ። መንሱርን መረጡና መጡና በ19 ሺህ ብር ደሞዝ እየተከፈለው ኑር መስጊድ ላይ ቦታ እንዲሰጠው ተደረገ። መንሱር አሁን ከዛ በኋላ ደሞዙ አድጎ 20ም 30ም ገብቶ ይሆናል። ለዛ ነው የሚያለቅሰው። እኛ እያልን ያለነው የኢትዮጵያ ሙስሊሞች ተቋም የለንም። በኢትዮጵያ ሙስሊም በሚሊዮን የሚቆጠሩት ሙስሊሞች ተጠሪ ተቋማት ተዋል ስንል ግለሰቦች ደግሞ ለደሞዛቸው እያለቀሱ ነው። ለደሞዛቸው እየተሟሟቱ ነው። ለቤተሰቦቻቸው ሆድ እያለቀሱ ነው። የቤተሰቦቻቸው ሆድ የሀገር ጉዳይ እያደረጉት ነው። የግለሰቦች ሆድ የመላው የሙስሊሙ ችግር እያደረጉት ነው። በጣም አደገኛ። ስለዚህ መንሱር አሁን በጣም በሚያሳፍር ሁኔታ ይህንን እየተናገረ ነው። የዛን ጊዜ ረመዳን አካባቢ ነው የሸራተኑ ጉባኤ ላይ ምንድን ነው ያለው? መንሱር እኮ ተናግሯል እኮ በቃ ረመዳን ከመግባቱ በፊት ሸይጣን ታሰረ አይደለም እንዴ ያለው? ሱፍያ ተበድሏል ዛሬ ይላል እንዴ? የዛን ተደስቶ ጮቤ የረገጠው እሱ አይደል እንዴ? እሱ ጮቤ የረገጠው ሸይጣን የታሰረው ከረመዳን በፊት ሾመር ስለተሾሙ ነው። ምን አይነት ሁኔታ ላይ ነው ያለነው? ምን አይነት ሀገር ውስጥ ነው የምንኖረው? ምን አይነት አስተሳሰብ ነው ያለን? እኔ በጣም ቸግሮኛል። ሁሉንም ሰው ባየው፣ ሙስሊሙን ባየው፣ ክርስቲያኑም ሌላው በቃ ህዝባችን ምን አይነት አመለካከትና አስተሳሰብ ነው ያለው? ከራሱ ጥቅም አኳያ ብቻ ነው የሚንቀሳቀሰው። የሌሎች ጉዳይ ምንም ጉዳዩ አይደለም። በቃ የራሱ ጉዳይ የራሱ ጉዳይ፣ ነፍሴን ነፍሴን። ልክ የቅያም ቀን ይሄ ህዝብ እንዴት ነው የሚሆነው? ቅያም የደረሰ እኮ ነው የሚያስመስለው። እንዲህ ነፍሴን ነፍሴን ልንል የምንችልበት የያዝነውን ነገር ረስተን ወገኖቻችንን ሁሉ ነገር የተበደልነው ረስተን እኮ ነፍሴን የምንልበትና ብቻችንን የምንሮጥበት እንደ ቢራቢሮ የምንሆንበት ቀን እኮ አለ፣ ይመጣል። ያቺ ቀን እኮ ተቀጥራለች ትጠብቀን። አሁን እኮ ገና አልቆመም ቅያም። ለምንድን ነው የራሳችንን ጥቅም ብቻ የምናስበው? ነፍሴን ነፍሴን ምናምን ደግሞ እኮ አኼራን አይደለም ሆዴን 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 በዛም ሆዴን በዛም ሆዴን። በጣም እኮ ነው የሚያሳፍረው። ጠቅላይ ሚኒስትር ግቢ ተሰበሰቡ። እሺ ዶክተር አብይ የወሰኑት ውሳኔ አሁን ምንድን ነው? እውነት ለመናገር እኔ ለሳቸው ለዶክተር አብይ የምጠይቃቸው ነገር በቃ ምንም ነገር ሳያመነቱ ይህንን መጅሊስ ለተመረጡ አካል ይሰጡታል። ግልጽ ያስቀምጡትን ህዝቡ ራሱ ውሳኔውን ይወስናል። ምክንያቱም መስጠት አልፈልግ ያስታውቃሉ። ለምን እነዚህ ሰዎች እኮ ጠቅላላ ጉባኤ ሲያደርጉ የነበሩት ቀልድ አይደለም እንዴ። የሆቴል ከፍለው እንደገና ስብሰባ አድርገው ሸራተንም ያንን ሁሉ ስብሰባ አድርገው የመንግስት ባለስልጣናቶች በተገኙበት የሰላም ሚኒስቴር አካሎች በተገኙበት ያ ሁሉ ስብሰባ የተደረገው ዶክተር ጀላል በቦክስ የተመቱት እኮ ለጨዋታ አይደለም፣ ውሳኔ ለመወሰን ነው። ያ ውሳኔ እኮ ተወሰነ። ያልፈለጉ ሰዎች እኮ ረግጠው ወጡ። ለምሳሌ እኮ ኦህዴድ ላይ እኮ ውሳኔ ሲወሰን መለስ ዜናዊ እያለ ነጋሶ ጊዳዳ ነፍሱን ይማረው፣ ነጋሶ ጊዳዳ ሞቷል። እንግዲህ ሙት ወቃሽ መሆን አይገባም። ወጥተው ነጋሶ ጊዳዳ ስብሰባው ሲረግጡት ይሄንን ድግስ፣ ይሄንን ስብሰባ፣ ይሄን ውይይት የኦህዴድ ውይይት ላይ መለስ ዜናዊ ገብቶ የኦህዴድ እኮ ነው። ይሄን ድግስ ረግጦ የወጣ ድግሱን ረግጦ ወጥቷል በማለት ከኦህዴድ ተሰናበቱ፣ ከፕሬዝዳንትነት ረግጠው የወጡት በራሳቸው እዚያው መከራከር ይችሉ ነበር ነው። እዚህ ጋር እነ ዑመር እኮ ረግጠው ወጡሽ። ረግጠው ከወጡ በኋላ አሁን ድጋሚ እዚህ ጋር የሚጠሩት ምንድን ነው? አሁንም ስልጣን አላቸው ወይ? በጣም የሚገርመው ነገር ደግሞ ከዛ በኋላ አጂጧ ያሰግዳል፣ ሸውመር ዱዓ ያደርጋሉ። እንደዛ መሰለኝ። ከዛ በኋላ በጣም የሚገርመው ከሰላት በኋላ ቁጥባ፣ ከሰላት በኋላ ቁጥባ ሰምተን አናውቅም። እስቲ የኢድ ሰላት ከተሰገደ በኋላ ቁጥባ ቁጭ ብሎ የሚጠብቅ ሰው አለ? ጥሎ ነው የሚሄደው። ማን ነው ቁጥባ የሚያዳምጠው? የኢድ ሰላት በቃ ሁሉም ወደ ቤቱ ነው። ያውም ያረፋ ደግሞ በጣም የሚገርመው ጾመኛ እኮ ነው። እስከ ሰላቱ ሁሉ ያለ ብዙ ነገር አለ። ወደ ቤቱ ለመሮጥ ነው የሚፈልገው። ከሰላቱ በኋላ ቁጥባ አይጠብቅም። ከቁጥባው በኋላ ዱዓ ታረጋላችሁ። ሼህ ኢብራሂምን ደግሞ መጨረሻ ላይ ብቻቸውን ስቴዲየም ውስጥ ይሁን የሚያደርጉት እኔ አላውቅም። እና ምን ይሄንንም መመሪያ ደግሞ መንግስት እኮ ነው የሚያወጣው። አንተ ታሰግዳለህ፣ አንተ እንትን ተራ አንተ በእውነት ራሳችንን ከሲኖዶስ ጋር ስናየው በቃ ጭርምት ነው ያልኩት እኔ ጭርምት ነው ያልኩት። እኛ የምናስበው ተራራ ነው። በጣም ገና ገና ነን፣ ገና ነን እንዴ እየታየን ያለብን እይታ በጣም ኧረ ሀጂ ጠዋት ታሰግዳለህ እንዴ? እንዴት ዶክተር አብይ እንዴት አሰጋጅ ይመርጣል? ይሄ እኮ ነውር ነው፣ በጣም ነውር ነው እንዴ። ማን እንደሚያሰግድ አሁን ፕሬዝዳንት ተመርጧል፣ ጠቅላላ ጉባኤ መርጧል። ጠቅላላ ጉባኤው አስመራጭ ኮሚቴ መርጧል። አስመራጭ ኮሚቴ መርጦ ጨርሷል። ስለዚህ አሁን የርክክብ ነው ውሳኔ የምንጠብቀው ርክክብ እንዲያደርጉ ነው። ነገር ግን በቃ አረፋ 9 በ9 ከአረፋ በኋላ በዘጠነኛው ቀን እንግዲህ ተባለ። ከአረፋ በዘጠነኛው ቀን ድረስ እንድትጨርሱ ምን አስመራጭ ኮሚቴ መርጣችሁ እነ ሸውምርም ተቀላቅለው እንደገና አስመራጭ ኮሚቴ ከነዚህ የሚመረጥ ከዚህኛው ቡድን አልተመረጠም። እኛ ቡድን የሚባል ነገር በዚህ በኩል ሁለት ሙስሊም እንዲኖር አንፈልግም ይላል። በዚህ በኩል ደግሞ ከእናንተ ቡድን ከእናንተ ቡድንም ምረጡ። ምንድን ነው በቃ አስመራጭ ኮሚቴ ከተመረጠ ነፃ መሆኑን የሚከታተል የሲቪክ ማህበረሰብ ማንም እኮ መግባት ይችላል። አሁን ድጋሚ እነ ሸውመርም ገብተው አዲስ አስመራጭ ኮሚቴ ሊመረጥ ነው። እስከዛ ድረስ ደግሞ ሁለታችሁ አብራችሁ እኛም እኮ ህጋዊ ነን አሉ ነው የተባለው ሼህ ኢብራሂም። እኔ ህገ ወጥ ናችሁ አላልኩም። ሸውመር ደግሞ እንደዚሁ ሲናገሩ እርሱ አይደሉ የስብሰባውን የመሩት። እኔ ሸውመርን ይቆጣቸዋል፣ ይገላምጣቸዋል፣ ወይም ሸውመርን ዶክተር አብይ ይጫናቸዋል ወይም መንግስት ይጫናቸዋል ብዬ አይደለም። በውን በህልም አላስብም፣ አይሆንም። እንደው ለፖለቲካ ጨዋታ ካልሆነ በስተቀር አይሆንም። ይሄን ያክል የዚህን ያክል ሞኝ ናቸው ተብለን መታሰብ የለብንም። ጥሩ አይደለም። በቃ እንዴ እናንተ ህዝቡን ማትመጥኑ ከሆነ በእናንተ ጭንቅላት ልክ አይደለም ህዝቡን ማየት ያስብ። ከኛ ደግሞ የተሻለ ሊያስብ ይችላል ህዝቡ። በሉ እንጂ እንዴ! ኧረ በጣም ያሳፍራል። አሁን ሁለቱ ምንድን ነው የሚሰሩት? የት ሀገር ነው? እስኪ አሁን አንድ ቀን እንደው ኃይለማርያም ደሳለኝ ባይለቅና ሳምንቱን 10 ቀኑን ሁለታችሁም አንድ ላይ ስሩ ቢባሉ ትሰራላችሁ እንዴ? ሁለት ጠቅላይ ሚኒስትር፣ ሁለት ፕሬዝዳንት ምንድን ነው የሚሰሩት? የሚፈረም ነገር ካለ ማን ነው የሚፈርመው? ምን ማለት ነው ይሄ? በጣም ምን ማለት ነው? ሁለታችሁም አንድ ላይ ስሩ፣ እስከዛ ተባብራችሁ ምን ሼህ ኢብራሂም ፕሬዝዳንት ሆነው ነው ወይስ ሼህ ዑመር ፕሬዝዳንት ሆነው ነው? ማን ፕሬዝዳንት ሆነው ነው የሚሰሩት? የት ቢሮ ማን ምንስ ነው የሚሰሩት ተባብረው? እኔ አላውቅም። ምን ብቻ እስቲ እኔ አንድ የምጠይቀው ጥያቄ የምርጫ አስፈጻሚውን ይምረጡ። ምርጫውን እንዴት እንደምናደርግ ግን እኛ መሪ የለንም፣ ዝግጅት የለንም። አላህ ይተሳሰባችሁ። እኛ ምንም አንልም፣ ሜዳ ላይ ጣላችሁን። አላህ ይተሳሰባችሁ። በእውነት ዋጋውን አላህ ያስከፍላችሁ። ይህንን ህዝብ መና ያደረጋችሁት፣ ይህንን ህዝብ መና በማድረግ የተሳተፋችሁ በየደረጃው ያላችሁ ሆዳችሁን ያስቀደማችሁ ሁሉ አላህ የያዛችሁትን ሁሉ እንደ ጉም ብትን ያድርገው። በጣም ነው የሚያሳፍረው። እኔ ወላሂ የዛን ጊዜ እያንዳንዳችሁ በየቀበሌያችሁ በየመስጊዳችሁ ምርጫ አስመራጭ ኮሚቴ ምረጡ። መንግስት በመስጊድ ነው በቀበሌ ነው የሚካሄደው ሲል በመስጊዳችን ነው የምናደርገው እያለ የሚከራከር የነበረው እንድንመርጥ አስመራጭ ኮሚቴ በየቦታችሁ ወያኔን እየተጋፈጠ መምረጥ አለባችሁ የሚለው አካል የለም። አሁን አለ። እንዴት እንደምንመርጥ እንኳን እንዴት ምንም ነገር እያደረገ በቃ የለም፣ ከጉዳይ ውጪ ነው። የኛ ችግር የተቋም ማጣት፣ የተቋም ችግር፣ የኛ የተቋም ችግር ለነሱ የገንዘብ ማግኛ፣ እውቅና ማግኛ፣ አንቱ መባያ። የኛ ችግር የሙስሊሙ በሚሊዮን የሚቆጠር ሙስሊም ችግር የአራትና የአምስት ሰዎች መግዘፊያው ነው። ሙስሊሙ ዛሬም እያለቀሰ ነው። ትንሽ አፍረው እንኳን ትላንት የተናገሩትን መድገም አይፈልጉም። በጣም ያሳዝናል። እስኪ ምርጫው አስፈጻሚ እንደተባለው ይምረጡ። እኔ ይሄ ምርጫ አስፈጻሚ ምናምን ተብሎ ከመመረጡ ምርጫ ከመደረጉ በፊት ደግሞ በሙስሊሙ መካከል አንድ ሌላ ነገር ታቀዶ ዝንብር ውስጥ ከተውን ሌላ ግጭት ውስጥ ገብተን እንደገና እንዳያሰናክሉ። እኔ ባለፈው ከሸዋል 10 በኋላ ተብሎ የተደረገው ነገር በጣም አሳፋሪ ገበና የወጣበት ቦክስ የተማዘንበት እጅግ አሳፋሪ ነገር ተከስቷል። አሁንም ከዚህ በኋላ ደግሞ እቺን ቀጠሮ በዛ መካከል ደግሞ ብዙ ነገር ሊከሰት ይችላል። እኔ ምንም የማምነው ነገር የለም። እያየሁ ያለሁት በተቋሙ ምክንያት ያንን ለማዘናጋት እየተደረገ ያለው ነገር በጣም አሳፋሪና አሳዛኝ የህፃን ጨዋታ ሆኗል። እኔ አላቅም። ስለዚህ ብቻ እንጠብቃለን። ግን የተወሰነ ውሳኔ በጣም አስቆኛል። መጨረሻ ላይ ከቁጥባ በኋላ ሼህ ኢብራሂም ህጋዊ ስለሆኑ መጨረሻ ላይ ቁጥባ ያደርጋሉ። ህዝቡ ከሄደ በኋላ ሜዳው ላይ ብቻዎትን ቁጥባ ያደርጋሉ እንደማለት ነው። በጣም እኔ